ሰላም ሰላም ሰላም! ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ሰላም፣ ጤና ሁሉ አማን ነው። እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ደግሞ ዛሬ ከ2 ቀን ረፍት በኋላ ብቅ ብያለሁ። እንግዲህ እንደምታውቁት ያው የያዝኩት ጉዳይ ስላለ እኔም እንደነሱ ነገሮችን እየተከታተልኩ በየቀኑ ቻናላቸውን እየቀያየሩ ሲመጡ እኔ በአንድ ቻናል የሚያደርጉትን የሚሉትን እየሰማሁ ወደ እናንተ እመጣለሁ። ምክንያቱም ላላወቃችሁ ማሳወቅ ስላለብኝ ማለት ነው። ብዙ ጊዜ አንዳንድ ሰዎች ለምንድን ነው በሰው ቪዲዮ የምትሰሪው፣ ለምንድን ነው እንደዚህ የምታደርጊው ይሉኛል። እኔ ግን ላላወቁት ለማሳወቅ በሚል ነው። እና ቤተሰቦቼ እንግዲህ አንዳንድ ጊዜ ብዙ ጊዜ የማትከታተሉ ልጆች ስላላችሁ ወደ እናንተ የተፈጠረውን ያለውን እውነተኛ ታሪኩን ወደ እናንተ ይዤ መጣሁኝ ለማሳወቅ ብዬ ነው። ቤተሰቦቼ አንዳንድ ሰዎች ቅር የሚላችሁ ከይቅርታ ጋር እንግዲህ ያው እኔም እቀጥላለሁ እናንተም አብራችሁ ትሆናላችሁ ማለት ነው። ምክንያቱም የእነ አብርሽ ጉዳይ በጣም ከባድና ከባድ ነው እና አብርሽን እየተከታተሉ እግር በእግር እየሄዱ ምን ላይ ደረሱ የሚለውን ደግሞ ማሳወቅ ግድ ያለብኝ ብዬ የምለው ሲፋቀሩም ሩታም እወድሃለሁ ብላ ከመጀመሪያው ጀምሮ አብረው ለመሆን ያደረገችውን ነገር አብሬ እየተከታተልኩኝ በዛ ሰዓትም ስለሰራሁባቸው አሁንም ደግሞ እንደዛ ችግር ሲፈጠር ዝም ማለት እንደሌለብኝ ስላመንኩኝ ወደ እናንተ ይዤ መምጣት ፈልጌ ነው። እና ቤተሰቦቼ እንደምታዩት እንግዲህ ዛሬ ሩታ አንድና አንድ በቃ የምትጠይቀው ጥያቄ አለ። እኔም እንግዲህ ቀንጨብ አድርጌ ወደ እናንተ እንትን ብየዋለኝ፣ አዳምጡት።
ላለ በመጀመሪያ ደረጃ በመጀመሪያ ደረጃ ተረጋጋ።
እያወራን አይደል? ቆይ ቤት
እኔ ተረጋግቼ ነው እያወራ ያለሁት። ለምን እንደዚህ እንደምትሆን እራሱ ለእኔ ግልጽ ሊሆንልኝ አልቻለም፣ ሊገባኝ አልቻለም። ሲቀጥል ደግሞ ከዚህ በፊት ተናግረናል አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ከአንተ።
እኮ ያኔ ስንነጋገር እንዲህ እንድትፈርማለህ ብለሽኝ ግን ያነጋገርሽኝ ነገር የለም ከሜሮን ጋር ሆነሽ ማለት ነው። ስለዚህ ለእሱ ጉዳይ ከሆነ እሱን የጠራሽው እኔ
እዛ ጋር መናገር አይጠበቅብኝም። Just አንተ እንዳልፈለግ ከተናገርክ፣ እኔ እንዳልፈለግኩኝ ከተናገሩ nothing በቃ ሜሮንን ተዋት። እዚህ ጋር መነሳትም የሌለበት።
እሺ፣ በሀሳቧ ተስማምተህ ነው እንደ የጠራኝ?
አይደለ?
በሀሳቧ ተስማምተህ ነው ወይ?
ስማኛ፣ በሀሳቧ ለምን እንደተስማሙ ታውቃለህ? ወደ ህግ አካል እሄዳለሁ እያለች ነው። ወደ ህግ አካል ከሚሄድ ደግሞ ሁለታችሁ መጨረስ ያለባችሁ ነገር መጨረስ።
ስለዚህ አንተ ተስማማ ደስ አለ ማለት ነው።
እኔ ተስማምቻ ያለም የጠራሁት ግን
የሱን ስም please ስሙን አታጥፋ። ምንም እሱ ያጠፋው ጥፋት የለም። እኔ ነኝ ይሄን ነገር እንዲሆን ያደረኩት።
ምክንያቱም እሱን የጠራሽው
መልስ እየሰጠኝ ስላልሆነ ነው።
የምን መልስ ነው የምትፈልጊው?
እንድትፈርምልኝ ብቻ።
አልፈርምም እኮ አልኩህ።
ለምን?
አልፈርምም። መፈረም ስለማልፈልግ።
እንደማትፈልግ እኮ ተናግራል። እኔም እንደማልፈልግ ተናግረናል አይደለ እንዴ?
ስለዚህ እኔ ደግሞ አልፈርምም። በቃ መብቴ አይደለ እንዴ? አንቺ ግን ምን እየሆንሽ ነው ያለሽ? ታውቆሻል።
ምንም እየሆንኩኝ አይደለም። ምንም እየሆንኩ አይደለም።
መቸኮሉ ለምን አስፈለገ?
ፈልጌው።
መፈረምም ከሆነ ለምንም ነገር ለምን ማቻኮሉ ለምን ፈለገ?
እኔ ስለፈለግኩት።
ለምን?
ስለፈለግኩት።
ምክንያቱ ምንድን ነው?
ልሄድ ስለሆነ አጭር ጊዜ ነው ያለኝ። Time ኤን ጊዜን በዚህ ጉዳይ ማቃጠል ወይም መጎተት ስለማልፈልግ ልሄድ ስለሆነ ፈርምልኝ።
እኮ ሄደሽ
አይ ካልከኝ ግን no, no, no፣ አይሆንም። አይ አልፈልግም። እንደዛ መሆን የለበትም። እንደማትፈልግ ተናግራል። ያንን እኮ ቪዲዮ ሄጄ ለህግ እኮ አሳይቼ በ5 ደቂቃ ውስጥ እኮ መቋጨት የምንችለው ጉዳይ ነው። ግን ደግሞ እንደተማረ ሰው፣ ትልቅ እንደሆነ ሰው፣ የሆነ ምንድን ነው አስተሳሰቡ matured እንደሆነ ሰው ተነጋግረን ይህንን ነገር ማድረግ ከቻልን ብዬ ነው እስካሁንም ዝም ብዬ እየጠበቅኩ ያለሁት። ፈርምልኝ አልኩህ፣ ያንተ ምላሽ አልፈርምም ነው። ከዚህ በላይ መነጋገር ስለማልፈልግ ነው ዛሬ እሱን የጠራሁት። እየጠየቅኩ ነው፣ like እንዳልጠየቅኩ ጋር እየጠየቅኩ
እኮ እሺ፣ ተስማማህ ከአንተ እሺ ብልሃት ነው?
ለምንድን ነው የማትረዳኝ?
No፣ እሺ ብልሃት ነው ስላስማማች እሷ።
እሺ ብያት እኮ በቃ ሁለታችሁ ማውራት ስላለባችሁ ነው እንድታወሩ ነው።
እና ታዲያ እሺ ለምን ትጠራኛለህ? እንዴ ማውራት ከፈለግን ቤት አናወራም እንዴ? አለች አይደል እሷ?
እየሰጠኝ አይደለም እኮ አለች። ይኸው እየሰማት አይደለም እንዴ?
እኮ በቃ እኔ እየነገርኳት ነው። በቃ እዛም ፈርም ስላለች አልፈርምም ብያታለሁ። ያለቀ መልስ ሰጥቻታለሁ እኮ። እዚህ መምጣቱ ምንም ነገር አያስፈልግም። እዚህ ጋር ሌላ ውካታ መፍጠሩ ለምን አስፈለገ?
እሺ ያ ነገር ደጋግሜ እየነገርኩህ ነው።
እንዴ? ነው ወይንስ አንተም ደስ ደስ ብሎሃል ነው አንተም?
ያለ በቃ አሁን እኮ ደስ ብሏል ምናምን እንድትለኝ እኮ
Please ልጁን አትጫነው። ምን አድርግ ነው የምትለው? ለምንድን ነው እሱ ላይ የምትጮህበት?
እንደዚህ እኮ መሆን አይጠበቅብህም። አንዴ ተናግረህ እያደረግክ ያለው ነገር ስለሆነ ለምንድን ነው የሆነ እንትን ለማለት የምትሞክረው?
ግን ቢገባሽ የሚጸጽትሽን ነገር እያደረግሽ የምሬን ነው።
በጭራሽ አይጸጽተኝም።
የሚጸጽት ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
እየተቻኮልሽ ነው ያለሽ።
ይኸውልህ
ነገሮችን በመረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
አመሰግናለሁ ስለሱ ስላሰብክልኝ።
ስለዚህ የምትጸጸችበትን ነገር አታድርጊ።
አይጸጽተኝም። አመሰግናለሁ ስላሰብክልኝ። አይጸጽተኝም እያልኩክ ነው።
እንደሚጸጽትሽ ደግሞ እኔ ስለማቅ ነው እያልኩ።
ወይኔ ጉዴ!
አሁን እኮ አብርሽ አትከራከሩ።
ነገሮችን በደንብ ከራስሽ ጋር እንትን ሳትይ ሳታረጋግጪ ሌላ ውሳኔ ለመወሰን አትቸኩይ እኮ በቃ ሌላ ውሳኔ ለመወሰን አትቸኩይ።
ፈጣሪ ከራሴ ጋር አስቤበት አውርቼ አውጥቼ አውርጄ የወሰንኩት
ሩታዬ አንድ ነገር ልንገርሽ፣ እንደዚህ እንድትወስን እያደረግካት ያለው እኮ አብርሽ አንተ ነህ። ያልገባክ ነገር እኮ እሱ ነው። አሁን
በቃ እሱ ትክክል ነው። ስለዚህ እሱ ትክክል ስለሆነ እኔ ግን ይጸጽተኛል በማደርገው ነገር አይደለ። ሁሌም like እንደዛ መስለህ ለመታየት ነው የምትሞክረው። እኔ ለምን እንደሆነ አይገባኝም። ግን ደግሞ ይኸውልህ አንድ ነገር ልንገርህ፣ እኔ ከዚህ አንድ እርምጃ ከተራመድኩኝ የሚጸጽተው አንተን ነው እኔን አይደለም። ደጋግሜ እየነገርኩ ደጋግሜ እየነገርኩ ነው።
ስለፈረምኩልሽ ነው እኔም የሚለኝ።
አይደለም አይደለም፣ እሱ ስላደረግክ አይደለም የሚጸጽትህ።
ስለፈረምኩልሽ ነው የሚጸጽተኝ።
እኔ ከዚህ አንድ እርምጃ ከተራመድኩኝ ነው የሚጸጽትህ። እየነገርኩክ ነው።
እያስፈራራሽ ነው።
እያስፈራራሁ አይደለም፣ በጭራሽ አይደለም እያስፈራራሁ አይደለም።
በደንብ እያስፈራራሽ እንዴ! እኔ ማንም አስፈራርቶኝ አያውቅም። አንቺ ያም ሆነ ይህ አንድ ነገር ልንገርሽ አይደለ፣ የፈለገ ነገር አምጪ ከፈለግሽ፣ እኔ ግን አልፈርምም አልኩሽ። በቃ መብት አለኝ አይደለ? የሚያስገድደኝ አይኖርም። ስለዚህ ለዚህ ጉዳይ ከሆነ የጠራኸኝ ኤፍሬምም
በቃ ተወው፣ እሱን
የፈለገ ነገር ቢሆን ለአንተ ነገረች አይደለ? No ብለህ መመለስና ወደ ቤት ማስገባት ትችል ነበር። እኔን ከመጥራትና ፈርምላት ከማለት
ሌላ ቦታ ህግ አካል ትሄድ እንዴ?
ትሄዳ ምን ያመጣ?
ለምን ትሄዳለች?
እኔ በግድ እንትን የሚለኝ አለ እንዴ?
ህግ አካል ለምን ትሄዳለች?
ጥሩ በቃ ተወው።
መፍታ እዚች ከምትፈቱት ነገር እያለ ህግ አካል ለምን ትሄዳለች?
ችግር የለውም።
እኔ እኮ አሁን አንተ ያልገባ ነገር ተስማምቼ ምናምን አለው፣ ግን እንድታወሩ ስለፈለግኩ ነው።
እቺ እንድፈጽምልሽ ለምን ፈለግሽ?
ጨርሻለሁ።
ለምን ፈለግሽ? አይደለም ቆይ ኤፍሬም ግልጽ ይሁንልኝ። እኔ ማወቅ የምፈልገው ነገር አለ እኮ።
እኮ ግልጽ
ለምን ፈለግሽ? በዚህ ልክ ለምንድን ነው ነው ወይንስ ቶሎ ሌላ ልታገቢ ያስብሻል?
ለምን ፈለግ? ለምን ለምን እንደተጣደፍኩኝ ታውቃለህ? አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ጨርሻለሁ። ግልጽ ይመስለኛል። ደግሞ ምን ያደለውም ሌላ ለማግባት የተጣደፍኩት ተግባር ሌላ፣ የምታወራው ነገር ሌላ። እኔ ለማስጠቆር please፣ እዚች ጋር ብዙ መጣር አያስፈልግም። እሺ።
እሺ፣ አንድ ቀን ቢያንስ አስቢበት፣ ዛሬን አስቢበት። የምሬ ነው። የሚጸጽትሽን ነገር ለማድረግ አትቸኩይ። ዛሬን አስቢበት እያልኩሽ ነው። ዛሬን አስቢበት፣ ለራስሽም ጊዜ ስጪ። ገባሽ?
ከኔ በላይ ለራሱ ጊዜ የሰጠ ሰው የለም በዚህ ሰዓት። ለራሴ ጊዜ እንደሚያስፈልገኝ አትንገረኝ።
ለራስሽ ጊዜ
በደንብ ለራሴ ጊዜ እየሰጠሁኝ ነው።
የሚሻልሽ እሱ ነው።
ባይሆን እስቲ አንተ ይሄንን ውሳኔ እንድትወስድ
እየሰማኝ ነው። እኔንም አምጥተህ ፈርምላት ምናምን ከማለት በፊት
እንድትፈርም እኮ አይደለም የጠራሁህ፣ እንድታወሩበት ነው የጠራሁህ።
ይኸውልህ ባይሆን
እያወራን አይደል እንዴ? ሁሌ እያወራን እኮ ነው።
ባይሆን አንተ ለራስህ ጊዜ ስጥና በዚች አንድ ቀን ውስጥ ለራስህ ጊዜ ስጥና ይህንን ውሳኔ ለመወሰን አስብ። እኔ ግን በጣም እጅግ በጣም ብዙ የተትረፈረፉ የራሴ የሆኑ ጊዜዎች አሉ። ያንንም ነገር ያደረግኩት አስቤበት ወስኜ ስለሆነ ድጋሚ ለራሴ ጊዜ መስጠት አይጠበቅብኝም። ባይሆን አንተ ለራስህ ጊዜ ስጥ፣ ሳይ ጊዜ የለህም። ስለዚህ ለራስህ ጊዜ ስጥና ዛሬም ብቻ ልስጥህ፣ አስብበት። ከዛም በኋላ ማድረግ ያለብኝን ራሴ አውቃለሁ።
እኔ ደግሞ አንዴ ከወሰንኩኝ እንደማልመለስ ማወቅ አለብህ። ታውቀኛለህ ደግሞ ባህሪ አለቀ።
ይልቅ እንኳን የወሰነው ማን ይመስለኛል? እኔ ነኝ ወይስ አንተ? ጨርሰናል። It's okay፣ ችግር የለውም። በቃ
መወሰን ምናልባት መወሰንሽ ለራስሽ ልክ መስሎ ታይቶሽ ሊሆን ይችላል። ግን ደግሞ ቆም ብለሽ ማሰቡ አይከፋም፣ ለራስሽም ማለት ነው። ይህ ከሆነ ፍላጎትሽ አሁንም ነገም ከነገ ወዲያ እኔ ችግር የለም። ግን ደግሞ እንደሚጸጽትሽ እየነገርኩሽ ግን ፈርምልሻለሁ። ገባሽ? ስለዚህ አሁንም ቢሆን አውራት። ኤፍሬም እየሰማኝ ነው አይደል? የምትሰማህ ከሆነ አውራት። እኔ ጨርሻለሁ። ከዚህ በላይ እዚህ መቆየት የለብኝም። እዛ እንግዳ እየጠበቀኝ ነው።
እሺ፣ ወደ እንግዳ ሂድና ዛሬን አስብበትና ከዛ ነገ ትፈርምልኛለህ። እሺ፣ አሁን መሄድ ትችላለህ።
ለራስሽ ነው አስቢበት እያልኩሽ ያለሁት፣ ለእኔ አይደለም ለራስሽ ነው ሩታ።
ረጅም ብዙ ጊዜያቶች ነበሩኝ። በደንብ አስቤበታለሁ። መልካም ቀን ይሆንልን። ይህ እንግዲህ በጣም ይቅርታ ስላስቸገርኩክ። እዚህ ሁላችሁም እንድታውቁ የምፈልገው ነገር ቢኖር ኤፍሬም እዚች ጋ ምንም ያጠፋው ጥፋት የለም። እኔ ነኝ ይህን ነገር እንዲያደርግ ያደረግኩት እንጂ እሱ ምንም ጥፋት አላጠፋም።
እንደውም እሱ
እንግዲህ ቤተሰብ እንደሰማችሁት ነው ያለውን ሁኔታ። ሩታ ያው የፍቺ እንትን አቅርባለታለች ለአብርሃም። አብርሃም ደግሞ አልፈርምም፣ አልፈልግም፣ ለምንድን የምፈርመው አስቢበት ምናምን እያለ ነው። በአንድ በኩል ደግሞ ከፍቅር ጋራ የሚያደርጋቸው ነገሮች በጣም የሚያስጠሉና በጣም የሚደብሩ ነገሮች ናቸው። ምክንያቱም ለገንዘብ ብሎ ይችን ልጅ ሞራሏን ዝቅ ማድረግ የለበትም፣ የሩታን ማለት ነው። እና የሚያደርጋቸውን ነገር ቢያስብበት ብዬ እላለሁኝ፣ እንደኔ ማለት ነው። እንግዲህ እንደሰማችሁት እንዳያችሁት ያው ገና በፍቺው ነገር ላይ ጭቅጭቅ ላይ ናቸው። ያው በቃ በስተመጨረሻም ፈርምልሻለሁ ብሎ ለእንትና ለወንድሙ ደግሞ ለኤፍሬም እንድታስብበት ምከራት ብሎ ያው ወደ ኤፍሬም ነገሩን አሸጋግሮ ሄዷል። ጥሏቸው ሄዷል። እንዳውም ጉዳይ ያለኝ ሰው እየጠበቀኝ ነው ምናምን ምናምን ብሎ፣ ይሄ ራሱ የማይባል አባባል ነው፣ ነውር ነው በጣም። ሰው መነሻውን ባይረሳ ጥሩ ነው ብዬ አስባለሁኝ። በእርግጥ እች ልጅ በዛ ሰዓት እወድሃለሁ አፈቅርሃለሁ በምትልበት ሰዓት ብዙ ሰዎች የተቃወሟት የሰደቧት ብዙ ሰዎች አሉ። የእውነቴን ነው፣ ሴት አሰደብሽ ምናምን ነገር። ዛሬ ግን እሱ ሊለምናት ዳርዳር እያለ ነው። ነገሮች ሲገላበጡ እንደዚህ ነው። ግን እንደዛም ሆኖ ግን ልጅቷ እድሏ አሳምሮለት በእሷ እድል ብዙ ለውጦችና ብዙ ነገሮችን አግኝቷል። እንኳን እሱ አይደለም ቤተሰቦች ሁሉ ተለውጠዋል። ከነ እህቱ ከነ አክስቱ ከነ ምኑ ሁሉም በአጠቃላይ። ስለዚህ ነገሮችን ዞር ብሎ ቢያስብ ጥሩ ነው ብዬ እላለሁኝ። ምክንያቱም እሷ ለፍቅር ብላ የከፈለችው መስዋዕትነት ቀደም ብሎ ያለፈውን ታሪክ ዞር ብሎ ቢያስብ ጥሩ ነው ብዬ እላለሁኝ። ምክንያቱም ገንዘብ አላፊ ጠፊ ነው። ነገ ምን እንደምንሆን አናቅም። ዛሬ ገንዘብ አገኘው እይታለኝ በዩቲዩቤ እንደዚህ እንደዚህ እንደዛ ማሰብ የለብህም። ብዙ ሰዎች እኮ እንደዛ ብለው እኮ የወደቁ ሰዎች አሉ። ስለዚህ ለሞራሏ ብትጨነቅላት ጥሩ ነው ብዬ አስባለሁኝ። እንግዲህ ቤተሰቦቼ ግን ኤፍሬም በጣም ምስኪንና ምስኪን ልጅ ነው። እንዲለያዩ ሌላ ነገር እንዲፈጠር የማይፈልግ ልጅ ነው። ግን ያው የሁለቱ ስምምነት ነው ያለው ነገር። እንግዲህ መጨረሻውን እንግዲህ ማየት ነው። እኛም በጉጉት እንጠብቃለን። እና በተረፈ ቤተሰቦቼ ለዛሬ ያቀረብኩላችሁ ይሄን ይመስላል። እንግዲህ እንዳያችሁት ነው። ከወደዳችሁት like፣ share፣ comment አድርጉልኝ፣ subscribe አድርጉ። ወዳችኋለሁ። ኑሩልኝ የአገሬ ልጆች። Bye bye።